ተንኮለኛዋ አስመሳይዋ ውሸት የማይሰለቻት ከሃዲዋ ወይዘሮ ማህሌት ተርበተበተች። ሞገስና ኢፍራታ ወደ ቤት ሲመጡ ለምንድነው የመጡት በማለት በጣም ደንግጣለች። ቁጭ በሉ እንዴት ሳትነግሩን ስመጣችሁ አለ ብሩክ። እስኪ ቁጭ በሉ ብሎ እነሱ እንዲቀመጡ አደረገ። አይ የመጣ ነው ኢፍራታን ይቅርታ ልትጠይቅህ ነው ብሎ ለሞገስ ለብሩክ ነገረው። ለዚያም ደግሞ ችግር የለም አሁን ተቀመጡና እናየዋለን ብሎ ለሞገስ መለሰለት። ምሳሌን እቅፍ አደረጋት። ቆንጅዬ ልጅ ናት እናቷን መሳይ ብሎ ለብሩክ ነገረው። እሺ እኔስ አላምርም አታምርም እያልከኝ ነው ወይ ብሎ ለሞገስ ብሩክ መለሰለት። ቆንጆ ልጅ ከፈለግህማ ከማህሌት ወልደህ አሳየኝ ብሎ አፌዘበት። ያችን ግን ሁለቱ እነሱ የራሳቸውን ስራ ያችን ልጅ በአደጋ ላይ እንድትሆንና የገዛ ጓደኛውን እየከዳው እንደሆነ ኤፍራታ ጋር ተነጋግረው ኤፍራታ የተናገርኩት ላንተ ውሸት ነው ይቅርታ አድርግልኝ ብላ ያንን እንድትለው ነው ወደ ቤት ይዟት ይሄደው። ማህሌት ሳትነግሩን እንዴት መጣችሁ? ደግሞስ የምን ይቅርታ ልትጠይቀው ነው የመጣችሁ? ብላ ኤፍራታን አፋጠጠቻት። ኤፍራታም በቃ እኔ ይቅርታ እንድታደርግልኝ እፈልጋለሁ ስትል ለብሩክ ነገረችው። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ YouTube ቻናል አዲስ የሆናችሁ ቤተሰብ የሆናችሁ ቪዲዮ like እና share በማድረግ እስከ ፍጻሜው እንድትከታተሉት። ምሳሌ ድራማ ክፍል 27 የእንጀራ ልጇን የምትመርዘዋ ጨካኟ ወይዘሮ ማህሌት ተርበትብታለች። እውነቱ ሊነግሩብኝ ነው እቤቴ ድረስ የመጡት ሁለቱ እንዴት አንድ ጋ መጡ? የምንስ ይቅርታን ነው ብሩክን ባለቤቴን የሚጠይቁት? ምንስ አጥፍታ ነው በማለት በጣም ደንግጣለች። ሞገስም ምሳሌን እቅፍ አድርጓት ቆንጅዬ ልጅ እኮ ናት እናቷን መሳይ ብሎ ለብሩክ አለው። እኔስ አላምርም እኔስ ጥሩ አይደለሁም ብሎ ለብሩክ ነገረው። ቆንጆ ልጅ ከፈለክማ ከማህሌት ወልደህ አሳየን አለው። እየቀለደበት እያፌዘበት ነው ያንን እንደዛ የሚያደርገው። ወደኋላ መለስ ብላ ከሞገስ ጋር የተወያዩትንና ያወሩትን አስታወሰች። ያቺ ኤፍራታ ተብዬዋ የነገርኩ ሁሉ ውሸት ነው በዩ፣ እኔና ማህሌት እስከ መጨረሻው ምንም አይነት ግንኙነት ሊኖረን አይችልም። አንቺ ይህንን የተናገርሽውን ውሸት ነው ብለሽ ለብሩክ ንገሪው ብሎ ጠየቀ። ደግሞስ አንቺ ነሽ ወይ የነገርሽው ለብሩክ ቤቱ እንደማይገዛና ልጅቷ እንደማትታከም ንገሪኝ አንቺ ነሽ ወይ ብሎ እሷን አፋጠጣት። እሷም እውነቱን ነገረችው። እንዴት እንደዚህ ታደርጊያለሽ ብሎ ኮስተር ባለመልክ ለኤፍራታ መለሰላት። የመጨረሻ ውሳኔው የነገርኩ ውሸት ነው ይቅርታ አድርግልኝ ብለሽ ሄደሽ ብሩክን እንድትዋላት። በዛም ሀሳብ ተስማምታ ያንን እንደምታደርገው ነበር። ምን ጥፋት አጥፍተሽ ነው ይቅርታ የሚያስብል ድረስ የደረሳችሁት ስትል ጠየቀቻት። ሞገስም ያንን ጓደኛው የሰጠውን ገንዘቡን ሊሰጠው እንደሆነ ቤቱን እና መኪናውን ሊገዛው እንደሆነ እውነቱን ነገረው። ተመስገን ሁለተኛ የተወለድኩበት ቀን ዳግመኛ የተወለድኩበት ቀን ነው ዛሬ፣ ልጄም ልትታከምልኝ ነው ብሎ ደስ አለው። እዛ ቤት መጥተው ይቅርታ እንድታደርግለት የተደረገችው ኤፍራታ ሞገስን የጠየቀችው ጥያቄ እውነት አንተ ቤቱንና መኪናውን ትገዛዋለህ ወይ ብላ ጠየቀችው። አዎ እገዛዋለሁ ብሎ ነገራት። እሺ ከማህሌትስ ጋር ትቀራረባላችሁ ወይ እንደ በፊቱ ስትል ስትናገር ያንን እንዳታስቢው ብሎ ለእሷ ነገራት። ወይዘሮ ማህሌት በጣም ተርበትብታለች። ሌላውን ሚስጥር ሁሉንም ነገር ከሞገስ ጋር የፈጸመቻቸውን ከኤፍራታም ጋር በቅናት ስለሚጠራጠሩና ሁለቱ በሞገስ ጉዳይ በጣም ስለሚናደዱ በዛ ምክንያት እኔን አጋልጣ ለብሩክ ልትሰጠኝ ነው፣ እውነቱን ልትነግርብኝ ነው ብላ በጣም ነግረዋለች ለሱ። ብሩክም ለጓደኛው ምክር መከረው። እስከ መቼ ድረስ ነው ብቸኝነቱ?
ሉላ ጋር ለምን አትጠያየቁም ብሎ ነገረው። አይ የኔና የእሷ ጉዳይ ያበቃ ጉዳይ ነው፣ እባክህ ተወኝ ብሎ ነገረው። ልጄ ትታከምልኝና የልጄን ጤንነት መጨረሻዋ ላይ ልድረስና አንተን እድሬ ነው እኔ ደስ የሚለኝ ብሎ ብሩክ የሞገስን ደስታ ለማየት ጓጉቷል። እሱ ግን ከኋላ እያሴረበትና ክፋት እየፈጸመበት መሆኑን ዛሬም አልነቃም። ያንን ደግሞ እንደማይሆን ሞገስ ነገረው። እሺ እስኪ ቁጥሯን ስጠኝ፣ እሷም ትዳር ካልያዘች ለምንድን ነው እማትጋቡት ብሎ ነገረው። እሷ ቁጥሩን ተቀበለና ወደ ሉላ ጋር ደወለላት። ሉላና ብሩክ የተገናኙ ስለ ሞገስ ጉዳይ አወራ። እሷ ደግሞ ሞገስን ለማዳን ያንን ሌላውን ሞገስን እያሳደደው እየነበረው ሌላኛው ወዳጁን እንዳገባችው ለብሩክ ነገረችው። እኔ ለምን ከሞገስ እንደተለየሁኝ ከሱ ለመለየት ስፈልግ ብር ያለው ነው የምፈልገው ብዬ ነው ከሞገስ እየተለየሁት፣ ግን እውነቱ ግን ያ አልነበረም። ያኛው እሱን ሞገስን ለመግደል ይፈልጋል። እኔ ደግሞ ሞገስ አንድም ነገር እንደሆነብኝ ስለማልፈልግ ነው ዜናን እያገባሁት ስትል ለብሩክ ነገረችው። ይገርማል። እንደዚህ ግን ሞገስ እውነቱን አለማወቁ እሱ እኮ የሚረዳው ገንዘብ ያለው ሰው እንደምትፈልጊና እሱ ገንዘብ ስለሌለው እንደተውሽው ነው የተገነዘበው ብሎ ለእሷ ነገራት። በጣም ጨካኝ ነው፣ ካገኘው ይገልብኛል። እሱ ግን ላልተረዳኝም እውነቱ ይሄ ነው ብላ ለብሩክ ነገረችው። ሁለቱን ለማቀራረብ የሞከረው ያኛው ጓደኛዋ በርቀት እየተከታተለ ማነው ደፋሩ ገና ዛሬ ከወንድ ጋር አየኋት ሚስቴን፣ ማነው አጠገቧ የተጠጋው ብሎ ከውጪ ተገባብዘው ወደ ውጪ ሲወጡ ብሩክ እንደበደበው፣ ብሩክም ደግሞ በጣም ማነህ አንተ እንደዚህ የምታደርገው ብሎ ወንድ ከሆንክ ና ፊት ለፊት ብሎት ነበር። አንተ ሴት እያለ ለብሩክ መለሰለት። ብሩክም በትዕግስት ሲመለስለት ያኛው ደግሞ በጣም ተማቺ ነውና ይቅርብህ እባክህ አለች ሉላ። ብሩክ ይመታሃል፣ እሱ በጣም ጨካኝ ነው ስትል ወደ እሷ ሳብ አደረጋት። ያኛው ማንም አይንካሽ እያለው ከሞገስ እንድትለያይ እየፈለገው በግድ እሱን ከመታው በኋላ እሷን ወደ እሱ አድርጓል። ሞገስ ስልክ አልሰራልኝም ብሩክ ምን ሆኖ ነው በማለት ወደ እሱን ፍለጋ ሄዶ ነበር። ግን ያኛው ብሩክን ሲደበድበው እዳር ቆሞ እየተመለከተ ነበረ። አላዳነውም። ብሩክ ተደብድቦ ከባድ ችግር ደርሶበታል። የልብ ጓደኛ ከሆነ፣ የብዙ አመታት ጓደኛው ከሆነ፣ ክፉንም ደጉንም ያሳለፉ ጓደኛው ከሆነ፣ ደስታም በደስታም ተቃራኒ አብረው ያሳለፉ ከሆነ፣ ያ ችግር ሲደርስበትና ሲደበደብ እንዴት አስችሎት ዝም አለ? አሁንም መልሶ ሊጎዳው ስላሰበ ነው እዳር ቆሞ እየደበደበው እያለ በርቀት ዝም አለው። እሷ ግን እባክህ ይቅርብህ ስትል ለብሩክ አስጠንቅቀው ነበረ። ሞገስ እሱ ብዙ ጊዜ እየደበደበውና መጨረሻ ከሱ ጋር ከሆንሽ እገልሻለሁ ብሎ ምርጫ ስለሰጠኝ ነው እኔ ከሞገስ ጋር መለያየት እየፈለግኩት፣ እሱ በህይወት እንዲቆይልኝ ስለምፈልግ ነው እንጂ እኔ እሱን ሳልወደው ቀርቼ አይደለም ብላ እውነቱን ለብሩክ ነግሯል። ብሩክ የዋሁና መልካሙ ለዛ ለጎዳው ጓደኛ ዛሬም መልካምነቱን እየተመኘለትና እየቀጠለ ነው። በአንድ ልጁ በውሸት ገንዘብ እጨምርልሃለውም ብሎ በአለው መሰረት እንደዛ ሊያደርግልኝ ነው፣ በቃ ና እንፈራረምና ገንዘቡን ልስጥህ ብሎታል። በዛ ምክንያት ነበር ከሞገስ ጋር የተወያዩት። ሉላ በመጨረሻ በጣም እደንግጣለች። ወይዘሮ ማህሌት ተንኮለኛዋ ከኤፍራታ ጋር ተቀምጣ ይቅርታ የምትይው ምን ጥፋት አጥፍተሽ ነው? እውነቱን ልትነግሪኝ እፈልጋለሁ ስትል ለኤፍራታ ማህሌት ትነግራታለች። እሷ ደግሞ ምንም እንዳልተፈጠረና በቃ በእስተዛሬው ነገር ያንን ይቅርታ እንድለው እፈልጌ ነው ብላ ለማለት ትነግራታል። የቤት ሰራተኛዋ ቅድስት ተጠራች። ያቺ ቅድስት ደግሞ እንዴት ነሽ ብላ ኤፍራታ ቅድስትን ትነግራታል። ተሻለሽ እንዴ ብላ አለቻት። ተመካክሮ አደል እንድትታገትና እሷ በስለት እንድትወጋ ያደረጉት ሁለቱም ናቸው። አዎ ተሽሎኛል እግዚአብሔር ይመስገን ብላ መለሰች። እሷም መቼ ወጓትና ነው ወኗን አይደለም ወይ ጫር እያደረጓት ስትል ለኤፍራታ መለሰችላት። እንዴ አልወጓትም እንዴ ብላ መለሰችላት። እና አንቺም እንደዛ ላላደረጓትና ላልጎዷት ገንዘብ ከፈልሽ ወይ ብላ ለማህሌት ነገረቻት። እሷም እንደከፈለችና ያችን ልጅ አሁንም ከዛ ቤት ማባረር እንደሆነ ህልሟ ለኤፍራታ ነግራታለች። ኤፍራታ ሌላ ተንኮል እያሰበች፣ ሞገስም እያኛው ሲደበደብ የገዛ ጓደኛው ከርቀት እያየ ዝም ይላል። ወይዘሮ ማህሌት ውሸት አስመሳይ ከሃዲ ናት። በብሩክ ላይ፣ በልጁ ላይ እንዲሁም ደግሞ በቤት ሰራተኛዋ በቅድስት ላይ ውስጧ በቅናት እየተንጨረጨረ የልጁን ድነት የማትፈልግ ሴትዮ ናት። እሱም እንደምትቀናና ንብረቱ እንደማይሸጥ ስለሚያውቅ ለሷ እንግዲህ ምንም አይደረግም፣ ይህ ንብረት መሸጥ ሊያስደስትሽም ሊያስደስትሽም ይችላል፣ ግን ለልጅ መታከሚያ ስለሚያስፈልግ ነው ብሎ ለሷ ነግሯታል። ውስጧ እየተቃጠለ ቢሆንም ግን እሺ ብላ ለብሩክ መልሳለታለች። በመጨረሻ ልጅቷ ተደብቃ ከቤት ሰራተኛዋ ቅድስት ሳሎን እያጸዳች ነበርና ድንገት አስደንግጣታለች። ያለቻትም እንደዚህ አትቅበጪ አላልኩሽም ወይ ያለች ቅድስት ሕፃኗን ማህሌትም አንቺ ወደ ውጭ ሄደሽ ልትታከሚ ነው፣ ስትመለሺ ምን ይዘሽልኝ ትመጫለሽ አለቻት ቅድስት። አንቺም ታመሚና አብረን እንሄድ ብላ ደግሞ ልጅ ምሳሌ ለቅድስት ነገረቻት። ብሩክ በመጨረሻ በሉላ ባል በዘና ተደብድቧል። የገዛ ጓደኛው ሞገስም ከርቀት እያየው ዝም ብሎታል። ምሳሌ ድራማ በዛሬው ክፍል ላይ የሚያሳዝነው ብሩክና በልጁ ሕመም የተጨነቀው ተደብድቧል። እውነት ሞገስ ሲደርስለት ያድነው ይሆን ወይ? ያችስ ተንኮለኛ ማስመሳይ ሚስቱ በብሩክ መደብደብ ላይ ደስተኛ ትሆን ይሰማት ይሆን? ልጅ ምሳሌስ በአባቷ ዙሪያ ምን እንትል ይሆን? ያንን ቀጣይ የምናየው ይሆናል። ቤተሰብ በያላችሁበት ሰላም ቆዩልኝ። Bye bye።